አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ እና አመሰግናለሁ ደስ ስላላችሁ፣ በቃ የኔን ቪዲዮ አይታችሁ ደስ ስላላችሁ ሁሉ ከልብ አመሰግናለሁኝ። ለምታበረታቱኝ ሁሉ ደግሞ ጀዛኩሙላህ ኸይረን ከልብ አመሰግናለሁኝ። 10,000 አስገቡኝ፣ subscribe አድርጉኝ። እኔ በየ comment ኡ እየሄድኩኝ አልዋሽም ማለት ነው። የተለያየ እንደዚህ እንደዚህ እያልኩኝ comment ለ subscribe ብዬ comment ላይ አልዋሽም ማለት ነው። ብዙ ልጆች comment እየጻፉ ምናምን ቶሎ ብለው ብዙ subscribe ያገኛሉ ማለት ነው። እኔ ግን ቀስ ብሎ ሲያድግ ይደግ እንጂ። እና ለማንኛውም በጣም አመሰግናለሁኝ። ኢንሻአላህ እኔ ዩቱቤ ካደገ፣ ቻናሌ ታደገልኝ፣ ያላህ ፈቃድ ከሆነ በቃ አላህ ሀላል እንዲያደርግልኝ ዱአ አደርጋለሁ። በመጀመሪያ ዩቱቤ ታደገልኝ እኔ ለራሴም እንዲሁም ለሌሎች ሰዎች መርዳት ነው የምፈልገው ማለት ነው። ብቻ ያ ረቢ ሀገራችን ላይ ብዙ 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 አለ፣ ብዙ የሚያስፈልግ ነገር አለ ማለት ነው። አላህ ብሎት ቻናል ቢያድግልኝ እኔ ደስ ይለኛል ማለት ነው። ግን ከራሴ አልፎ ሰዎችን መርዳት ነው የምፈልገው ኢንሻአላህ በአላህ ፈቃድ ማለት ነው። ሌላው ዛሬ የነ ሶፊንና የነ ትናን የነ ናድን ቪዲዮ አይቼ ነበር። የምር በጣም ደስ ያለኝ ማሻአላህ። እነሱ ዩቱብ ላይ ለፍተው ከሚያገኙት፣ ዩቱብ ላይ ሰርተው ከሚያገኙት ብር ላይ የተቸገሩ ወገኖቻቸውን አሉበት ቦታ ድረስ ሄደው ረድተዋል። በቃ ለምን የአንድ ቀን ምሳ እንኳ አይሆንም ራሱ ማለት ነው። ሰው የቻለውን መርዳት በጣም ጥሩ ነው ማለት ነው። ሌላ ሰው እንኳ ሳይተባበራቸው በቃ ራሳቸው ሂደው አግዘዋል ማለት ነው። እና በጣም ነው ደስ የሚሉት። አላህ ጨምሮ ጨማምሮ ይስጣችሁ። ማሻአላህ ቀጥሉበት እላችኋለሁኝ። በቃ እንደዚህ ነው ሰው ማለት ነው። ሰው ጥሩ በቃ የሰው ልጅ ሰርቶ ማግኘትን ሲያውቅ ለሰውም ጥሩ አስተሳሰብ ይኖረዋል ማለት ነው። እና ማሻአላ ብያለሁኝ። በጣም ደስ ይላል። በጣም ነው ደስ ያለኝ እኔ ቪዲዮአቸውን ሳይ ምናምን በጣም ነው ደስ ያለኝ ማለት ነው። የምር በጣም ነው ደስ የሚሉት እና ማሻአላ ብያለሁ። እኔም ቻናሌ ታደገልኝ በቃ ሀገራችን ላይ በጣም ብዙ ያረቢ ወላሂ በጣም በገጠር በተለይ በቃ የሳር ቤት ታውቃላችሁ፣ ሁላችሁም ያደጋችሁበት ነው። በቃ ቤታቸው የሚያፈስባቸው አሉ። አሁን ሁሉ ነገር ውድ ነው ሀገራችን ላይ ሁሉ ነገር ውድ ነው። በቀላል እንትን የሚባልበት የሚኖርበት አይደለም። ሁሉ ነገር ውድ ነው ማለት ነው። እና ብቻ ሳር ቤት እንኳ ለራሱ ሳር ቤት አንድ ደካማ ሰው ሳር ቤት እንኳ ለማደስ ለራሱ በጣም ብዙ ብር ነው የሚጠይቀው ማለት ነው። በጣም ብዙ ብር ይላቸዋል ማለት ነው። ሳር እንኳ እርካሽ አይደለም ማለት ነው። ሳር እንኳ እርካሽ አይደለም። አሁን ሁሉም ነገር እርካሽ አይደለም እና እንደ ብዙ በጣም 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 ብዙ የሚረዳ ሰው አለ ሀገራችን ላይ ማለት ነው። ተፈናቃዮቹም ከተፈናቃዮቹም ውጭ ሌሎችም ደግሞ በጣም አሉ ማለት ነው። ስለዚህ አበረታቱኝ፣ share like አድርጉ፣ subscribe አድርጉ ማለት ነው። Comment አስተያየት ስጡ እላችኋለሁኝ። እና በጣም አሪፍ ነው። እንዴ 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 እንትና እንዴ ማነው እንዴ ብስሚላህ ረህማን ረሂም ማናቸው ስሟ ማነው? ቢስሚላህ ኢክራም ማለት ነው። ኢክራም ያ ረቢ በጣም ነው እያለቀሰ ቪዲዮ የምትሰራው ከልቧ ማለት ነው። ከልቧ። አንዳንዴ ግን ሚዲያ ላይ ወጥቶ ማውራት የሆነ ጭንቀት ይቀንሳል። የሆነ ጭንቀት የምሬ ነው። የሆነ ክብድ ክብድ ይለኛ ክብድ ብሎ የታየ ነገር ቀለል ያለ ይመስላል፣ ቀለል ያለን ይመስላል ማለት ነው። ወይኔ ድምጽ ይሰማ ይሆን ግን? እኔ ግን ችዬ ነው የማወራው እና በቃ ሳያት እንትን መኪና ከሰጣት በተለይ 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 መኪና ከሰጣት ጀምሮ በጣም በጣም፣ ምክንያቱም አብረው የሚሰሩት ስራ በጣም አሪፍ ስለሆነ ለውጥ ስላላቸው ነው። በቃ በስራ እነሱ የሚገናኙት በስራ ብቻ ነው። እንግዲህ ግን በጣም ደስ ይላሉ። እንግዲህ የስንት ሚሊዮን መኪና መስጠት፣ ስጦታ መስጠት ማለት ከባድ ነው እና ብታለቅስም አይፈረድባትም ማለት ነው እላችኋለሁ። የሚያስቀኝ ደግሞ ስልኬ ላይ እንትን ነው፣ ስልኬ ላይ የሚመጡ አሻንጉሊቶች አሉ፣ ድመቶች ምናምን ነገር ልክ በቃ እነሱ እነሱ ናቸው የሚያስቀኝ፣ ያስቀኛል አንዳንዴ ማለት ነው። ለዛ ነው ስላይ ሲመጣ በጣም ያስቀኛል። እሺ እና ለዛ ነው የምስቀው እንጂ ሌላ የሚያስቅ ነገር የለም።
እና ኢንሻአላህ ደግሞ ሰዓት ሲኖረኝ እኔ አሪፍ አሪፍ ቪዲዮ እሰራለሁኝ። ያው ታውቁታላችሁ አረብ ሀገር ያሉ ልጆች ብዙ ጊዜ በተለይ ሴቶቹ ማለት ነው ብዙ ጊዜ ቤት ነው የምንሆነው፣ ብዙም አንወጣም። ለዛ ነው እንደፈለግን አንወጣም አንገባም። ያው አስፈቅደን ሁሉን ነገር አስፈቅደን በሰው ትእዛዝ ስለሆነ ማለት ነው። እና ለዛ ነው ያው አሪፍ አሪፍ ቪዲዮ ማልሰራው እንጂ ኢንሻአላህ እኔ እሰራበታለሁ። ልሰራበት ባልፈልግ ኖሮ እኔ ስለ እንትን አልልም ነበር፣ ተው ነበረ። ገዢ እኮ ሞልቷል፣ ቻናል ገዢ ሞልቷል፣ መሸጥ ይቻላል። ግን አልፈለግኩም። በቃ ኸላስ ከጀመርኩ አይቀር እኔ እሰራበታለሁ ማለት ነው። እና አገራችን ኔትወርክ ይለቀቅልን፣ አገር ሰላም ይሆንልን። በቃ ሰላም አውርዱልን፣ ወላሂ ሰላም እንደው አላህ ሰላም ያወርድልን። ሰላም ከአላህ ነው። ከስ በቃ ከስ የሆነችውን ሰላም አላህ ያውርድልን ማለት ነው። ዱአ አድርጉ ሁላችሁም። በጣም ሀገራችን ያለችበት ሁኔታ ያሳስባል። በቃ ምን ብዬ ልንገራችሁ እና አላህ ሰላሙን ያውርድልን፣ ኔትወርክ የሚለቀቅልን። በቃ ሀገራችን ላይ ወላሂ በፊት data በሚሰራበት ሰዓት ማለት ነው በቃ እኔ ቤተሰቦቻችን ሁላችንም እንደፈለግን እናወራ ነበር በኢሞ። አሁን ግን data ይሰራ ዋይፋይ ይሰራ፣ data ም ከስንት አንዴ ነው ዋይፋይ ይሰራ። በቃ እንዴት እናግኝ? ወለ በቀጥታ ቶሎ ነው የሚያልቀው ካርዱ ቶሎ ነው የሚያልቀው ማለት ነው። እንዴ እኔ ድምጼ ይሰማ ይሆን ግን? ከዚህ ወደ የት ልጩህ? ከዚህ በላይ መጮህ አይደለም። በቃ ልከኛ አድርጌ ሳወራ እንደዚህ ነው። ከዚህ በላይ ከጮህኩኝ ደግሞ አላውቅም ምድሬ በስ እንደዚህ ነው የማወራና እንደዛ ነው። ይለቀቅልን በቃ እስኪ ሁላችሁም ኔትወርክ ይለቀቅ በሉ። ቆይ ኔትወርክ ቢለቀቅ ምን ችግር አለው? ቆይ ቆይ ምን ችግር አለው? ሰዎቹ ውሸትም እውነትም ወሬ ስለሚያራግቡ ነው። አይ እንዳታራግቡ ሰዎች፣ ውሸት እውነት እንዳታራግቡ። ወሬ ስታመጡ ትክክለኛና እውነት የሆነ ምክንያቱም አላህን ፍሩ፣ ወላሂ አላህን ፍሩ። ሁላችሁም በያላችሁበት አላህን ፍሩ። ሁሉም ሰው ወደ አላህ ቢመለስ ኑሮ ይህ ሁሉ ነገር አይመጣም። ሰው ለምንድን ነው ቀልቡ ድርቅ ያለው ግን? ኧረ አላህን ፍሩ፣ ወላሂ ቀልባችሁን አታድጉ። እንደው አላህ ቀልባችንን አላህ ገር ያድግልን ያ ረቢ። ምክንያቱም የሰው ቀልብ አስቸጋሪ ናት። የሰው ቀልብ ሰው ምክንያቱም አንድ ሰው ቀልቡ ድርቅ ሳይል ለጠብ አይሮጥም ማለት ነው። እና ብቻ የኔ እንጃ ብቻ ሁሉም ነገር እንትን ነው፣ ከባድ ነው ማለት ነው። አላህ ሰላምን ያውርድልን፣ ሀገርም ሰላም አላህ ያርግልን። አገር ሰላም ሲሆን በቃ ሁሉም ሰው ሰርቶ ያድራል ማለት ነው። ግን በቃ ወደዛም ቢሄድ ወደዚህም ቢሄድ ሰላም ሲሆን ነው አሪፉ። ያ ረቢ አላህ ኢትዮጵያ ሀገራችን ዳር እስከ ዳር በቃ ዳር እስከ ዳር አላህ ሰላም ያድርግልን። ብዙ ቦታ የመሬት መንቀጥቀጥ እያያችሁ፣ ብዙ የአላህ ሱብሃነሁ ወተዓላን ታምር እያያችሁ፣ መሬት የተንቀጠቀጠ ከመሬት እሳተ ገሞራ እየወጣ እያያችሁ ለምን ወደ አላህ አትመለሱም? ሰዎች ግን እባካችሁ ወደ አላህ ተመለሱ። ከመጥፎ ስራችሁ ተቆጠቡ። በቃ መጥፎ ስራ ለማንም አይጠቅምም። የሰራችሁ ስራ ዝሮ ዝሮ ከእናንተው አያልፍም፣ እናንተን ነው የሚያጠፋችሁ። ግን አያስፈልግም እንዴ ስብሓንላህ። መሬት እኮ ዝም ብሎ አይንቀጠቀጥም። እንግዲህ ሰዎች ወንጀላቸው በዝቶ እንጂ ማለት ነው፣ የሰዎች ወንጀል ብዛት እንጂ። እና እባካችሁ ሁላችሁም ወደ አላህ ተመለሱ። ሰላም ይውረድልን። ንጹሐንን አትጨፍጭፉ፣ ንጹሐንን አታሰቃዩ። አላህ ሰላምን ያወርድልን። ተፈናቃዮችን የምትረዱ ደግሞ አላህ ጨምሮ ጨማምሮ ይስጣችሁ። የተረዱት የተቸገሩትን ሁላ የምትረዱ ሁላ አላህ ስብሐነ ወተዓላ የጀነት መግቢያ ሰበብ ያድርግላችሁ። እኔ አበረታቱኝ። እኔ የከፈትኩት መልካም ነገር እንዲሰራበት ብዬ አስቤ ነው። ኢንሻአላህ አላህ ከፈቀደልኝ ማለት ነው። እና subscribe፣ like፣ share በማድረግ አበረታቱኝ ማለት ነው። ከልብ አመሰግናለሁ። እስካሁን ለምታበረታቱኝ ሁሉ ከልብ አመሰግናለሁኝ። በቀጣይ ደግሞ ኢንሻአላህ በሰፊ በሰፊና በሀሪፍ ሀሪፍ ቪዲዮዎችን በመስራት እመጣለሁ ማለት ነው። አሁን እንደዚህ ሲያደርሰኝ ብቻ እንደዚህ ትናንሽ ቪዲዮዎችን እንደዚሁም ደግሞ ትናንሽ ሀሳብን ይዤ እመጣለሁ። ምክንያቱም ግዴታ መልቀቅ አለብኝ ቪዲዮ፣ ዝም ካልኩት እንትን ይላል፣ ጥሩ አይደለም። ጥሩ ስለማይመጣ ነው ግዴታ ቪዲዮ መልቀቅ ስላለብኝ ነው ማለት ነው እላችኋለሁ። የዩቱብ ህግ ጠባቃ ነው፣ እንደ ቲክቶክ እንደ ሌሎች አይደለም። የዩቱብ ህግ የጠበቀ ነው ማለት ነው። መስራት መስራት።